ዶክተር አሸብር ወልደ ጊዮርጊስን ጨምሮ የኢትዮጵያ ኦሎምፒክ ኮሚቴ አመራሮች በህገ ወጥ የሰው ዝውውር ክስ ተመሰረተባቸው። ባልደረባችን ሀሚድ አወል የከሳሽ ጠበቃ የሆኑት አቶ አያሌው ቢታኔን በስልክ አነጋግሯቸዋል።
ኦሎምፒክ ኮሚቴው በዋነኛነት ዶክተር አሸብር፣ ዶክተር ኤደን አሸናፊ ኦሎምፒክ ኮሚቴው አቃቤ ነዋይ፣ አቶ ዳዊት አስፋው የዋና ጸሐፊው እና ደግሞ አቶ ገዛኸኝ ወልዴ ምክትል ጸሐፊው ናቸው። በአሁን ደረጃ በክሱ ላይ ያሉት ማለት ነው። ከሳሾቹ አትሌት ሻለቃ ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽን እና የኢትዮጵያ ቴኒስ ፌዴሬሽን ናቸው ከሳሾቹ።
የክሱ ፍሬ ነገርስ ምን አይነት ክስ ነው የቀረበው?
የክሱ ፍሬ ነገር በዋነኛነት አራት ነጥቦች ላይ ነው የሚሆነው። ርዕሱን ብቻ ነው የምነግርህ፣ ዝርዝሩ ላይ አልገባልህም። የግንቦት 5ና ሰኔ 4 ላይ የተደረጉት አስቸኳይ ጠቅላላ ጉባኤና መደበኛ ጠቅላላ ጉባኤ ላይ የተወሰኑ ውሳኔዎች በሙሉ እንዲሻሩ ነው። ኦሎምፒክ ኮሚቴውን ሕግና ስርዓት ያልተከተለ ሕገወጥ ስለሆነ በሚል ማለት ነው። ሕገወጥ ነው ተብሎ ከተሻረ ኦሎምፒክ ኮሚቴው እንደ አዲስ ነው የሚደራጀው ማለት ነው። ለእነዚህ ምክንያት ናቸው ያልናቸው ደግሞ ዝርዝር ነገሮች አሉ። አንደኛ እነ ዶክተር አሸብር፣ ዶክተር ኤደን እና ደግሞ አቶ ዳዊት ለሶስተኛ ጊዜ ነው በህገወጥ መልኩ የተመረጡ። የኦሎምፒክ ኮሚቴ የስራ ዘመን ሁለት ተከታታይ የስራ ዘመን ነው maximum ሊሆን የሚችለው። ነገር ግን በህገወጥ መልኩ እነሱ ለሶስተኛ ጊዜ ተመርጠዋል። የተመረጡትም በድብቅ በተፈጸመ ጉባኤ ነው በሚል ነው። ሌሎች ደግሞ በህግ የመመረጥም ሆነ የመምረጥ ስልጣን ሳይኖራቸው አንዳንድ ግለሰቦች ተመራጭም መራጭም ሆነው የገቡ በመሆኑ ይሄ ደግሞ ህገወጥ ያደርገዋል። ጠቅላላ ጉባኤውም ደግሞ ሊጠራ ከሚገባበት ጊዜ እጅግ ባጠረ ጊዜ ነው ጥሪው የተደረገው። ስለዚህ ይሄም ህገወጥ ያደርገዋል። በቃ ሌሎች ሌሎች ነገሮች በጣም ዝርዝር ነገሮች አሉ የድርጊቱን ህገወጥነት የሚያሳዩ ማለት ነው። ሶስተኛው ኦዲት ነው። እስካሁን ድረስ ተቋሙ ኦዲት አልተደረገም። የባህልና ስፖርት ሚኒስቴርም ኦዲት እንዲደረግ ተደጋጋሚ ጥያቄ ያቀረበ ቢሆንም ምላሽ አልሰጡም። የፌዴራል ዋና ኦዲት መስሪያ ቤትም ኦዲት እንዲደረግ ከአንድም ሁለት ጊዜ በላይ ደብዳቤ ጽፎ ፈቃደኛ አልሆነም፣ ኦሎምፒክ ኮሚቴው ማለት ነው። ስለዚህ በገለልተኛ ተቋም ኦዲት ተደርጎ በሚገኘው ግኝት መሰረት ኃላፊነት ይታወጅ ነው፣ ኃላፊነት ይረጋገጥ ነው። ምክንያቱም በብዙ መቶ ሚሊየን ብሮች closely ወደ 1 ቢሊየን ብር የሚሆን ገንዘብ ከዓለም አቀፍም ሆነ ከሀገር አቀፍ ተቋማት ሰብስቧል ተቋሙ። ስለዚህ እነዚህን ኦዲት አለመደረግ ማለት ግልጽ የሆነ ክፍተት አለ ማለት ነው። ሌላውና የመጨረሻው ህገወጥ የሰው ዝውውር ነው። በጣም ትንሽ በጥንቃቄ የምናየው ጉዳይ ነው። ይሄ በተለይ ከፓሪስ ኦሎምፒክ 2024 ጋር በተያያዘ ህገወጥ የሆነ የሰው ዝውውር ላይ ተሰማርተው ተገኝተዋል ብለን እንጠረጥራለን። የወንጀል ተጠያቂነቱ እንዳለ ሆኖ ስልጣናቸውን ያላግባብ በመጠቀም ኦሎምፒክ ኮሚቴውን abuse አድርገዋል ነው ዝርዝር ክሳችን ይሄ ነው። ከዚህ ጋር በተያያዘ ደግሞ የባህልና ስፖርት ሚኒስቴርም ተደጋጋሚ አቤቱታዎችን ብናቀርብም ምላሽ ሊሰጠን ስላልቻለ በአዋጅ ቁጥር 1183 መሰረት በአስተዳደር አዋጁ መሰረት የክለሳ አቤቱታ አቅርበንበታል። የተጣለበትን ኃላፊነት ባለመወጣቱ ተቋሙ እንዲጨማለቅ ምክንያት ሆኗል የሚል ናቸው። እነዚህ ናቸው።
እናንተ የህግ ባለሙያዎቹ ከሳሾቹን እናንተን communicate አድርገው ነው ወይንስ ልክ ለህዝብ ግዴታ አይነት misconduct ኦች ሲኖሩ የህግ ባለሙያዎች በራሳቸው ተነሳሽነት መንግስትንም ሌሎችንም ተጠያቂ ለማድረግ ወደ ህግ ይወስዳሉና ይሄንን እንዴት ነው የጀመራችሁት የሚለውን ብትነግረኝ።
እኛ መጀመሪያ ኢኒሺዬሽኑን እኛ ነን የወሰድነው። ምክንያቱም እንደ public litigation መሆን ስላለበት strategic litigation ነው። ዜጋ ነን፣ ይመለከተናል። ስለዚህ ምርመራ ከጀመረ እኛ ቆይተናል። በስፖርት ዘርፉ ላይ የህግ አገልግሎት በመስጠትም እንታወቃለን አብዛኞቻችን፣ ስራችንም እንደዚያ ነው። ስለዚህ እንደዚህ አይነት mischief ኦችን misconduct ኦችን ስናይ እስቲ ለምን አንሞክርም ብለን ጀምረናል። ጥናቱን ጀምረን ቆይተናል። ከዚያ በኋላ ግን interested party ወይም ደግሞ በዚህ በጉዳዩ ላይ መብትና ጥቅም አለኝ የሚል አካል ማን ነው የሚለውን ነገር ስንለይ በራሳቸው ጊዜ መጀመራችንን ሲሰሙ ከዛ በኋላ አብረን እኛም እንከታተል።
ዶክተር አሸብር የፓርላማ አባል ናቸው፣ ያለመከሰስ መብት አላቸው እና እሱን እንዴት ነው ታደርጉ ያሰባችሁት? Of course በኋላ
ዶክተር አሸብር ያለመከሰስ መብት ያለው በወንጀል ብቻ ነው። ገና እኮ በወንጀል እንመጣበታለን። ብዙ እኮ ብዙ ብዙ አሁን ለምሳሌ human trafficking ኡን በተመለከተ ገና በወንጀል የሚያስጠይቀው ብዙ ሰፊ ተግባራት አሉ። ይሄ ሊሆን የሚችለው ቀጣይ ሂደቶቻችን ከሚመለከተው መንግስታዊ ተቋም ጋር ምርመራ፣ የወንጀል ምርመራ መዝገብ እንዲከፈት ተደርጎ የሚሰሩ ስራዎች ይኖራሉ። አሸብር ያለመከሰስ መብት አለው ማለት በወንጀል እንጂ በፍትሐ ብሔር አይደለም።
ዘንድሮ ብሔራዊ ፈተና ያለፉ ተማሪዎች ቁጥር መጠነኛ ለውጥ ቢያሳይም ከጠቅላላ ተፈታኞች አንጻር ሲታይ እዚህ ግባ የሚባል አይደለም። ይህ እስከ መቼ ነው የሚቀጥለው? ስለ ትምህርት ስርዓታችንስ ምን ይነግረናል? በአዲስ አበባ ዩኒቨርሲቲ የስነ ትምህርት ከፍተኛ ተመራማሪ የሆኑት ተባባሪ ፕሮፌሰር ብሩክ አጎስን ጠይቀናል።
የተለየ ውጤት ነው ብዬ አላስብም። በፊት 3% ከተባለው የተለየ አይደለም። አደገ የሚባልም አይደለም። ምክንያቱም ለዩኒቨርሲቲ aspire የማያደርጉ የማይፈልጉ ተማሪዎች ፈተና ውስጥ ያልገቡበት ሁኔታ ይኖራል ብዬ ነው የምገምተው። ስለዚህ እነሱ ሲቀነሱ percentage ኡ ከፍ የሚልበት እድል አለ።
እንዴት ማለት አልገባኝም።
ውጤታቸው ዝቅ የሚል እና ተስፋ የሚቆርጡ ተማሪዎች ወደ ፈተና ሳይገቡ ሲቀሩ የሚያልፉ ተማሪዎች percentage ከፍ ሊል ይችላል። ስለዚህ ከበፊቱ ከአምና ከነበረው ተፈታኝ ቁጥር የዘንድሮ ያነሰ ቁጥር ነው አይደል? ስለዚህ እነማን ናቸው የቀሩት ብለህ calculate ብታደርገው ውጤታቸው ዝቅተኛ የሆኑ ተማሪዎች ተስፋ ቆርጠው ወደ ፈተና የማይመጡበት ሁኔታ ሊኖር ይችላል። በዛን ጊዜ percentage ከፍ ሊል ይችላል ማለት ነው እና አደገ ሊያሰኝ አይችልም። 5.4% አደገ እንኳን ብንለው 5.4% በጣም ትንሽ ነው።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑም በመግለጫቸው እንዳመኑት ከተፈታኞቹ ከፍተኛውን ውጤት ያመጡት በዋናነት በአዳሪ ትምህርት ቤት የሚገኙ ናቸው። ከዛ በኋላ የ community ትምህርት ቤት፣ ከዛ የግል ትምህርት ቤት እያለ ነው የሚሄደው። በመንግስት ትምህርት ቤት ያሉ ተማሪዎች በጣም ዝቅተኛውን ውጤት ነው ያመጡት። ይሄ በትምህርት ፍትሐዊነት ላይ ብዙ የሚለን ነገር ያለ ይመስለኛል እና ይህንን አለመመጣጠን እና ኢፍትሐዊነትን ለማጥበብ ምንድን ነው መደረግ ያለበት?
አዳሪ ትምህርት ቤት በባህሪያቸው መጀመሪያውንም ከስምንተኛ ክፍል ጀምሮ ከፍተኛ ውጤት ያላቸው ልጆች ተመርጠው የሚገቡበት ትምህርት ቤት። ስለዚህ ምንም ባታስተምራቸው በራሳቸው ጥረት ማለፍ የሚችሉ ናቸው፣ የተመረጡ ናቸው። ስለዚህ ትምህርት ቤቱ ጥረት እንኳን ባያረግ በግል ጥረታቸው ብቻ ማለፍ የሚችሉ አቅም ያላቸው የተመረጡ ናቸው እነዚህ እና system ኡ ብዙ contribute ላያደርግ ይችላል። ሌሎቹ ተማሪዎች ግን system ኡ አግዟቸው ፈተናው ማለፍ እንዲችሉ ማድረግ ነው ትልቁ ስራ ሰራን ማለት የምንችለው እዛ ላይ contribute ስናደርግ ነው። ስለዚህ system ኡ ለአብዛኛው ተማሪ እየጠቀመ እንዳልሆነ ትምህርት ሊወሰድበት ይገባል ብዬ አስባለሁ። ሶስተኛ ዓመት ነው አሁን ፈተናው እየተፈተነ ተማሪው ዝቅተኛ ውጤት ነው እየተባለ ሪፖርት የሚደረገው። ከመቼ ድረስ ነው ልክ እንደዚህ ዝቅተኛ ነው እያልን የምንቀጥለው የሚለውን ትልቅ አሳሳቢ ጉዳይ ነው።
በፊት ይተች የነበረው በገፍ ያልፋል፣ ደረጃውን ያልጠበቀ ተማሪ ኮሌጅ ይገባል፣ የሚወጣውም ምርቱም የረባ አይደለም የሚል ነበረ። ያንን ለማስተካከል የተካሄደባቸው መንገዶች ያከራክራሉ። አንዳንዱ ከታች ስራ ይሰራ የሚል አለ። አንዳንዱ አሁን እንደሆነው ፈተናውን ጠንካራና ኩረጃን በማቆም ኮሌጅም የመውጫ ፈተናዎችን በማዘጋጀት የወደቀውን ያህል ተማሪ ይውደቅ፣ ጥራት ያለውን ብቻ ማሳለፍ የሚል አለ። Approach ኡ ግን የትኛው ነው ተመራጭ የሚሆነው ለማስተካከል?
የአጭር ጊዜና የረጅም ጊዜ ስልት መቀየስ አለበት ነው የምለው። የአጭር ጊዜ አሁን የተደረገው ፈተና ወደ ዩኒቨርሲቲ የሚገቡትን አጣርቶ ማስገባት፣ ከዩኒቨርሲቲ ሲወጡ ደግሞ የመውጫ ፈተና ሰጥቶ አረጋግጦ የማስመረቅ፣ ይሄ የአጭር ጊዜ ስልት ልንለው እንችል ይሆናል። የሚያዋጣን ግን የረጅም ጊዜ ስትራቴጂ ነው። የ20 ዓመት የ25 ዓመት ኢንቨስትመንት ማለት ነው። ከምንድን ነው የሚጀምረው? ገና ልጁ ወደ kindergarten ከሚሄደው ጀምሮ ከስር ከስር እየተደገፉ እየታገዙ እስከ ላይ ድረስ ለትምህርት የሚሰጠውን ትኩረት ተሰጥቶ ድጋፍ ተሰጥቶ ተማሪዎቹ በቂ እውቀትና ክህሎት እንዲሁም አመለካከት ኖሯቸው እንዲያድግ ከስር ከስር ክትትል እየተደረገላቸው ላይ ድረስ እንዲደርሱ ማድረግ የረጅም ጊዜ ስትራቴጂ ስልት ተደርጎ ቢቀየስ ሁለቱም አስፈላጊ ናቸው። ይሄኛው የረጅም ጊዜ ስትራቴጂ ከፍትሐዊነት ጋርም አብሮ የሚሄዱ ጉዳዮች ይዞ ይሄዳል። ከስር የድሃውም ልጅ የገጠሩም፣ የከተማውም፣ የሀብታሙም ልጅ እንደየአቅማቸው አቅም እስካለው ድረስ እድሎች እየተፈጠሩለት ወደፊት መገስገስ እንዲችል ከፍተኛ ደረጃ እንዲደርስ እድል ይፈጠራል ማለት ነው። የአጭር ጊዜው ስልት ግን እነዛ advantage ያላቸው ልጆች ብቻ ናቸው ተጠቃሚ የሚሆኑት። ሁለቱንም ማስተናገድ ይቻላል። የረጅም ጊዜ ስትራቴጂ ግን አልተጀመረም ባይ ነኝ። አሁን የአጭር ጊዜ ላይ አተኩሮ በኩረጃ ወደ ዩኒቨርሲቲ ሊገቡ የሚሞክሩ እነሱን መቆጣጠር የሚለው አንድ ጊዜ ተደርጓል። ይህንን መቀጠል ይችላል። ግን አጠቃላይ መፍትሄ አይደለም። ሩቅ አይደለም። 20 ዓመት ይባላል፣ ሩቅ ይመስላል፣ ግን ቅርብ ነው። እንደርስበታለን።
ማሳረጊያ ጥያቄ፣ አንድ ተማሪ የሚያልፈው ተማሪ ከ6% ያነሰ መሆኑን እያወቀ በዛች ቀዳዳ የመሽለክ እድሌ ጠባብ ነውና ምን አደከመኝ ብሎ ከትምህርት ከትጋት ራሱን የማራቅ እድል አይኖርም ወይ? በስነ ልቦና ራሱ ተማሪዎች ላይ የሚያሳድረው ተጽዕኖ፣ አንድ በሚስኪን የደሃ ልጅ በመንግስት ትምህርት ቤት የሚማር በትምህርት ተስፋ ለማድረግ ቢያስብ እንኳን ሩቅ ህልም አይሆንበትም ወይ? በስነ ልቦና አይጎዳውም ወይ? በዚህ ረገድ ያለው አስተያየት ምንድነው ዶክተር?
ትክክል ነው፣ ይጎዳዋል። ይሄ ተስፋ የመቁረጥ ስሜት በብዙ ተማሪዎች ዘንድ እንዳለ እንዳውም እኛ ያደረግነው ጥናት አለ። ያለፉት 2 ዓመታት የነበረው የ12ኛ ክፍል ፈተና ምን ተጽዕኖ ነበረው የሚለው ጥናት already አጥንተናል። የስነ ልቦና ጫና እንዳለው እዛ ጥናት ላይ ባደረግነው interview ያገኘናቸው ውጤቶች አሉ። እና አንደኛው ጫና ምንድን ነው? ፈተና ብፈተን ማለፍ አልችልም፣ ላልፍ አልችልም። ስለዚህ መማር ምን ያደርግልኛል፣ ለማላልፈው ነገር ምን ያደርጋል የሚል ተስፋ የመቁረጥ ስሜት ያሳዩ opinion ብቻ ሳይሆን ከተማሪዎችና